ሰላም ሰላም፣ ደህና ይስጥልኝ ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ይብዛላችሁ። ፈጣሪ ሀገራችንን ሰላም ያደርግልን። መዋደድን፣ አንድነትን፣ መፋቀርን ፈጣሪ እንድሯችን ይመለስልኝ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ምንም ለየት ያለ ቪዲዮ አይደለም ይዤ የመጣሁት። እንደምታውቁት ዝነኛ የሆኑ ስለነ ሩታና ስለነ አብርሽ ነው ቪዲዮ። እንግዲህ እኔም እንደ አንድ ግለሰብ፣ እኔም እንደ አንድ YouTuber እስከሆንኩ ድረስ ያ ያሰብኩትን ሀሳቤን አስተያየትን መናገር ግድ ስለሚለኝ ነው ማለት ነው። እና አብርሽና ሩታ ሰሞኑን እንግዲህ ሞቅ ደመቅ እያሉ ይገኛሉ ማለት ነው። እየዘነጡ በእርግጥ ይዘንጡበት በራሳቸው idea፣ በራሳቸው ሁሉም ነገር በራሳቸው መጥቶ የዘነጡትን ይዘንጡበት በራሳቸው አካሄድ ነው የመጡት። በእርግጥ እነኚህ YouTuber ኦች፣ እነኚህ ጥንዶች በጣም ደስ የሚሉት፣ የኢትዮጵያን ፍቅር፣ የሀገራችን ፍቅር የሚገልጹት በራሳቸው idea መጥቶ የሚሰሩት ናቸው። እና እዚህ ጋር በጣም እወዳቸዋለሁ። ሃይማኖትን አይነኩም፣ ዘረኛ አይደሉም እና ደስ የሚል ፍቅረኛሞች ወይም ጥንዶች ስለሆኑ በጣም ደስተኛ ነኝ። በጣም የምወዳቸው። ቪዲዮቸው እስክለቀቅ ድረስ በእውነት ሰፍ ብዬ ነበረ የሚጠብቀው ማለት ነው። ምክንያቱም ጥሩ ልጆች ስለሆኑ፣ ምክንያት ስለ ዘር ስለ ሃይማኖት ስለማይሰሩ፣ በራሳቸው idea መጥቶ ስለሚሰሩ ነው የሚወዳቸው ማለት ነው። እንደ አንድ ፖለቲከኛ ቢሆን ኖሮ ዞር ብዬ አላያቸውም ነበር እና በጣም ምርጥ ጥንዶች ናቸው። እና ሆኖም እንደሚታዩት ማዳም ቅመሞች ብቻን እንጃ ለእናንተ ነው ይህን ሀሳብ ልነግራችሁ መጣችሁት። በእርግጥ እነሱ ምንም አላደረጉም። እናንተ ወዳችሁና ፈቅዳችሁ እያደረጋችሁትን ነገር እኔም ቢሆን ወደኋላ አልልም ግን ማለት ነው። እዚች ጋር ማዳም ቅመሞች እናንተ አሁን ለእነኚህ ለሁለት ጥንዶች በእርግጥ ምንም ያደረጉኝ ነገር የለም፣ ምንም የነኩኝ ነገር የለም። ግን የራስን ሀሳብ የራስን አስተያየት መናገር ስለምፈልግ ነው እንግዲህ ዛሬ የመጣሁት ማለት ነው እና ቪዲዮ ልሰራ የተገደድኩት ማለት ነው። እና እነኚህ ጥንዶች ማለት ነው መኪና እንገዛቸዋለን፣ ተዝናኑበት፣ እንዲሆኑበት፣ ውጡበት፣ ውረዱበት እያላችሁ በየቲክቶክ መንደር group ከፍታችሁ የምትሰሩ የምታወሩት ምን አስባችሁ ነው እናንተ? በእርግጥ እነኚህ ጥንዶች ምንም የጎደለባቸው ነገር የለም። እግዚአብሔር ይመስገን ይሰራሉ፣ ይለብሳሉ፣ ይዘንጣሉ፣ ይጨፍራሉ። ምንም የጎደለባቸው ነገር የለም እንደ አንድ ግለሰብ ማለት ነው። እና ምንም አብርሽና ሩታ እዚች ጋ YouTuber ናቸው። ብዙ ገንዘብ ያገኛሉ። YouTuber እድሜ ለኛ እይታውን ሁሉም ነገር የምናያቸው እኛ ራሳችንና እናንተ በእርግጥ ወዳችሁና ፈቅዳችሁ ነው እዚች ጋ መኪናን እንግዛ፣ ዘንጡበት፣ እንዲሆኑበት፣ ውረዱ፣ የፈለጋችሁት ሀገር ሄዱ፣ ተዝናኑ፣ እኛ ሁሉም ነገር በጎናችሁ ነኝ አለን እያላችሁ ሞራል የምትሰጡት ማለት ነው። እና በእርግጥ አድርጉ፣ በኪስ አይደለም ወጣ ምን አገባሽ ልትሉኝ ትችላላችሁ። ግን እንደ አንድ ግለሰብ ትንሽ እንትን ሆኜ ነው። ምክንያቱም ለምን ለእነሱ ከምሰጥ ስንት ጎዳና ተዳዳሪ አሉ፣ ስንት እየተራበ አሉ፣ ጫማ አጥቶ ባዶ እግሩን የሚሄድ፣ እንቅፋት የሚመታ እግሩን በቃ ምን ልበላችሁ ብርድ የመታ ያለ ልብስ እያደረ መንገድ ላይ፣ ከእንደገና እናቶቻችን እግሮቻቸው ኮንጎ የበላባቸው በቃ የሚያደርጉት የሚለብሱት ነገር የሚያደርጉት ነገር ስንቶቹ እየተቸገሩ ህዝብ አለ። እነኚህ ምንም ያጡት ነገር የለም። አብርሽና ሩታ እንዳልኳችሁ ምንም ያደረጉኝ ነገር የለም። እነሱ የራሳቸውን ስራ ነው እየሰሩ የሚገኙት ማለት ነው። ስለዚህ ቲክቶክ ላይ የምታሽቀባጥሩት ቲክቶከሮች ማለት የማዳም ቅመሞች እናንተ እኮ ለነኚህ ጥንዶች ብትረዱ በእርግጥ ስጡ፣ ችግር የለውም። ፈልጋችሁ ነው ሰጣችሁት፣ ወዳችሁ ነው ሰጣችሁት እንጂ እነሱ እርዱኝ አምጡ አላሉም ማለት ነው። ሆኖም ግን እናንተ ለእነኚህ ለጤነኛ ሰው ብትሰጡ ከፈጣሪ ተቀባይነት እንደሌለ ታውቃላችሁ ወይስ አታውቁም? ይሄን ማወቅ እፈልጋለሁ። Comment ላይ አስቀምጡልኝ ማለት ነው። ሰው ልጅ እኮ ከፈጣሪም ሆነ ከምድርም ሆነ በሰማይ ለማግኘት እየተቸገረውን ከረዳችሁ ከፈጣሪ ዘንድ ታገኙታላችሁ። በረካም አለ፣ የሰራችሁ ገንዘብ በረካም አለ፣ ረድኤትም አለ ማለት ነው። ስለዚህ በቁም እየሄደ እየሰራ ያገኘ እየለበሰ እየዘነጠ እየጨፈረ እንደፈለገ አላጣም። ለነኚህ መኪና እንገዛለን እንደፈለጋችሁ ተዝናኑ፣ እንደፈለጋችሁ ተጋበዙ፣ እራት ተጋበዙ ብላችሁ የምትናገሩት የምድረ የማዳም አሽቃባጦች ማለት ነው። እናንተ እስኪ ማስተር አብነትን እስኪ ዞር ብላችሁ እዩት። እሱ ምረዳ ምስኪኖቹን እስኪ ዞር ብላችሁ እዩት። ሆድ አይበላችሁም? እስኪ አያሳዝናችሁም? እስኪ አስቡት። መንገድ ላይ ቁጭ ብሎ 10 እና 15 ሳንቲም ሱሙኒ ስለቃቀሙ አላያቸው? እስኪ አንድ እናት እዛ መንገድ ላይ ተቀመጡት አስደስቱ። በእውነት ለጥጋበኛ፣ ለእንትን፣ ለዘናጭ እኛ አለንላችሁ መኪና እንግዛላችሁ ከምትሉ እስኪ የተራበ አብሉት፣ የተራቁተውን አልብሱት። ምን አለበት? የተጠማውን አጠጡት። ለዚህ ለዘናጭ ምንም ያኔ በሞላበት ማለት ነው። እኛ ሰዎች ስንባል የሆነ ያለን ሰው ላይ እናሽቀበጥራለን ማለት ነው። አለ አይደል? ምስኪኖችን ዞር ብለን አናይም፣ ከንም ጭምር ማለት ነው። ድሃዎችን ዞር ብለን አናይም። አሁን እኛ ምሳሌ ሁላችንም ማለት ነው ማዳም ቅመሞች ሁላችንም አረብ ሀገር የተሰደድነው እውነት ደልቶን ነው ከሀገር የወጣ ነው አይደለንም። ስንት ቤተሰቦቻችን የተራቡ አሉ፣ የተቸገሩ አሉ። ቤተሰብ ብቻ አይደለም፣ ዘመድ አለ፣ አጎት፣ እህት፣ አክስት፣ አልፎ ተርፎ ጎረቤት አለን እኮ አይደል እንዴ? ይህ እኮ አልበቃ ብሎን ነው። ለእነኛ ለምን አትረዱ? ስንት ጎረቤትም እኮ እንትን አለው፣ ሀቅ አለበት አይደል እንዴ? እናንተን እኮ አንድ ቀን አብልቷችሁ ሊሆን ይችላል፣ አጥጥቷችሁ ሊሆን ይችላል አይደል እንዴ? ቤተሰብ ቤተሰብ ብቻ አይደለም፣ ጎረቤትም ሀቅ አለበት። ስለዚህ ስንት የተራበ አለ፣ ጎረቤት አለ እኮ የተራበ፣ ትምህርት መማር አቅታ ምንም ነገር ልብስ ዩኒፎርም አጥታ ተቀመጠች እኮ ልጆቹ አሉ፣ ሴት አለች እኮ አይደል እንዴ? ተቸግራ ወዴት ልግባ፣ ቤተሰብ የለኝም፣ ምረዳ ሰው የለኝም፣ ወገን የለኝም ብላ ተቀመጠች ስንት ህዝብ አለ። ስለዚህ ለእነሱ ለምን አትረዱ? ለአንድ ተራ ህዝብ ከምትረዱት ማለት ነው። ምክንያቱም ተቀባይነት እንደሌለ ይህን አውቃችሁ መግባት አለባችሁ። በሰማይም ሆነ በምድር ምንም ተቀባይነት የለም። ተቀባይነት ያለ የተቸገረውን ስታበሉ፣ የተራቁተውን ስታለብሱ፣ የተራበውን ስታበሉ፣ የተጠማውን ስታጠጡ፣ ይሄ ነው በረከት እንትን በእግዚአብሔር ዘንድ ተቀባይነት ያለው። በሙስሊም ሆነ በክርስቲያን ይህን ነው የማውቀው። እንዴት ያነት ለተራ ሰው መኪና እንርዳችሁ፣ እንዲህ ነው እንዲህ ነው እንዲህ ነው፣ አብሽሩ፣ ጎናችሁ ነኝ፣ አትቸገሩ፣ ተጋበዙ እያላችሁ የምታሽቀበጥሩ የማዳም ቅመሞች ይብላል እናንተ ማለት ነው። እኔ በእርግጥ በፍጹም ከኪስ 5 ሳንቲም አላወጣም። በእርግጥ ያስገደደ ሰው የለም። እነሱም ቢሆኑም አላስገደዱም። እርዱኝ አላለም፣ አዘንጡኝ አላለም። እነሱ በራሳቸው idea ኮራ ዘና ብሎ ነው የሚመጡት አይደል እንዴ? ስለዚህ እናንተ የምን ቤት ናችሁ? እርዱ እየተራቀ አሁን እኮ የአንዳንድ ቲክቶክ ላይ የምታሽቀበጥሪ የማዳም ቅመሞች በእውነት ቤትሽ ቢፈተሽ ማለት ነው፣ ቤተሰቦች ዘመዶች ቢፈተሽ የእውነቴን ነው የምልሽ፣ ኮንጓቶ በእግራቸው የሚሄዱት ይኖራሉ። አንቺ እዚህ ምድረ ቲክቶክ ላይ ሆነሽ የምታሽቀባጥሪ ማለት ነው። ቤተሰቦች ቢፈተሹ ምንም ሱራቸው ተቀዶ ስሊፐራቸው ተቀዶ፣ እውነቴን ነው የምልሽ፣ እያንዳንድሽ ቢፈተሽ፣ ቤተሰቦችሽ ቢፈተሽ፣ እኔ እንጃ። ብርግጥ እዚህ ሀገር መጥተሽ ሰልባጅ ቀይረሽ ወይም እንደኔ ሽት ቀይረሽ ምናልባት ተለውጠሽ ሊሆን ይችላል። ግን ቤተሰቦችሽን ዞር ብለሽ ተራ መንገደኛ ዝም ብለሽ ከምትረጂው ለጥጋበኛ ከምትሰጪው ማለት ነው። ገብቷችኋል አይደል? ለጥጋበኛ ከምትሰጪው የተራበ ሞልቷል። አቢባቲ አብዩ አጠጪ ለዘናጭ ይሁን ይሁን የሚል እነሱ ያጡት ነገር የለም አይደል እንዴ? እየሰሩ ነው። ፈጣሪ እየተመሰገነ እየሰሩ ነው። ምንም ያጡት ነገር የለም። ስለዚህ ላጣው እንጂ መስጠት አለብን። የተቸገረው እንጂ መስጠት አለብን። ለእንትን የሚል ፈጣሪ የተመሰገነ ይሁን። እየሰሩ ነው እነሱ፣ እጅ እግር አላቸው። ምንም ያጡት ነገር የለም። ደግሞ ጥሩ idea አላቸው። ለመስራትም ስልት አላቸው፣ ዘዴ አላቸው፣ system አላቸው። ምንም እነሱ ያጡት ነገር የለምና እናንተ ይብላል እናንተ አሽቃባጦች ማለት ነው፣ የማዳም ቅመሞች። ይሄ መልእክቴ ለማዳም ቅመሞች ነው። እዛ ቲክቶክ ላይ group ከፍታችሁ ስለነ አብርሽና ስለነ ሩታ የምታወሩት ብቻ ስራ አጣችሁ ነው። ስንትና ስንት የሚሰራ ስራ አለ። በእርግጥ መልካም ነገርን ስሩት፣ ችግር የለው። መልካም ነገር መስራት አሪፍ ነው። ግን የታመመ ያሉ ልብ በሽተኛ ቲክቶክ ላይ አላያችሁ? ይህ የተለጠፈ ብዙ ካንሰር በሽተኛ አላያችሁ? የእውነት እውነት ነው የምላችሁ። ስለዚህ ለእነሱ እርዱ፣ ስጡ። 1 ብርም 2 ብርም ለእነሱ ይጠቅማቸዋል፣ ለእኛ ባይጠቅም ማለት ነው። በእርግጥ ለእኛ እዚህ ሀገር ያለን ምንም ላይጠቅመን ይችላል። ምክንያቱም ሰው ቤት ስላለን ብዙም ወጪ የለብንም እኛ ሰው ቤት ያለን ማለት ነው። ግፋ ቢል አንዳንድ ሻምፖ መግዛት ለሆዳችን ያው ምንም ምንም የዛ ሀገር ኤሽን ቢሆን እንበላለን። ምንም ቢሆን ለእኛ ምንም ለሆዳችን አንቸገርም ማለት ነው። ግን አገር ላይ ያሉት በጣም ነው የሚቸገሩት፣ በጣም ነው የሚራቡት። ምክንያቱም እንደሚታዩት በአሁኑ ሰዓት ላይ የኑሮ ውድነት በእውነት ጣራ ወጥተዋል። አመናችሁ አላመናችሁ በአሁኑ ሰዓት ላይ ሰው አልፎ ተርፎ ኑሮ ውድነት ጣራ ወጥቶባቸው ሰውን አርዶ መብላት ጀምረዋል። አመናችሁም አላመናችሁ ሰው በፊት ከብት እየሰረቀ፣ በግ እየሰረቀ፣ እንስሳ እየሰረቀ ነው የሚበላው። በአሁኑ ሰዓት እርስ በራሳቸው አርዶ መብላት ጀምረዋል። አመናችሁም አላመናችሁ። ምክንያቱም ራብ ነዋ። ሰዓት አይሰጥም፣ ጊዜ አይሰጥም። ራብ እኮ በሽታ እንኳን ያስተኛል። ራብ ያስተኛል አያስተኛም? ሙስታሂል ራብ አያስተኛም። አመናችሁም አላመናችሁም ማለት ነው። ስለዚህ እርዱት፣ የተራቡትን አጠጡት፣ አብሉት። ምንም አትሆኑ። የእውነቴን ነው የምላችሁ። ስለዚህ ውድ የማዳም ቅመሞች በእናታችሁ ቅድሚያ የራሳችሁን ቤት፣ የራሳችሁን ዘመዶቻችሁን፣ የራሳችሁን ሁሉም ነገራችሁን ፈትሹት። አልፎ ተርፎ ለመንገደኛ ለዝነኛ ከምታበሉ ከምትረዱት መጀመሪያ ቅድሚያ ቤታችሁን ፈትሹት ማለት ነው። ቤታችሁን ፈትሹት፣ ጎረቤታችሁን ፈትሹት፣ እርዱት። ምንም ቢሆን እኮ አንድ ቀን ውሃ ጠጥታችሁ ልትሆኑ ትችላላችሁ አይደል እንዴ? ስለዚህ አድርጉት ነው የምላችሁ። የራሳችን እያረረ የሰው የምናማስልበት እንትን የለንም እኛ ማለት ነው። የራሳችንን ችግር አላለቀም። ምክንያቱም በእርግጥ እኛ እዚህ ጋር ተርፎን አይደለም፣ ማንኛውም ሰው ተርፎት አይደለም ሰው ምረዳ። ግን ለምን እንደዚ አይነቶቹ ከምንረዳ ለተቸገረው እንርዳ። ከፈጣሪም ቢሆን እናገኛለን። ስንት ቤተክርስቲያን የተቃጠላለ፣ ይሄን አሰሩት። ስንት መስጂድ የተቃጠላለ፣ ይሄንን አሰሩት። ይሄ ማለት የእግዚአብሔር ቤት ስትዘሩ እግዚአብሔር ደግሞ በረከትን ይሰጣችኋል አይደል እንዴ? እግዚአብሔር ቤትን ስትረዱ ማለት ነው። የእግዚአብሔርን ቤት ስትሰሩ ስታሰሩ እግዚአብሔር ደግሞ በረከትን ትልቅ ሰፊ በረከት ይሰጣችኋል። በነፍሳችሁም ሆነ በምናችሁ ሁሉም ነገር ማለት ነው በረከት አለው። ስለዚህ በተለይ በተለይ የተራበውን የተራቁተውን አብሉት፣ አጠጡት፣ አልብሱት። ምንም አትሆኑ። ለተራ ሰው ለነአብርሽና ለሩታ አትርዱት። በእርግጥ እርዱ የራሳቸው መብት ነው፣ ግን የራስን ሀሳብ ነው መናገር የመጣሁት። እንደ አንድ ግለሰብ እንደ አንድ YouTuber የራስን ሀሳብ ነው ልናገር የመጣሁት ማለት ነው። ስለዚህ እንደ ራስ ሀሳብ ነው፣ አትርዱት። መኪና አትግዙ። ስንት የተቸገረ ብር እርዱት ለማሰራብነት ነፍ ያለ ድሃዎች ማለት ነው። አሁን ደግሞ አዲስ እንትን ከፍተዋል። አዲስ company ከፍተዋል ድሃን ለመርዳት ቋሚ እንዲረዱ የተቸገሩትን ጎዳና ተዳዳሪዎቹ ለመርዳት ቋሚ company ከፍተዋል። ስለዚህ ለሱ ስልክ ቁጥር ቲክቶክ ላይ አለ፣ ለሱ ላኩት፣ እሱ ይረዳል። የተቸገረው የዛ ግር 500 ብር ከላካችሁ፣ የ500 ብር ሪያል ከላካችሁ ኢትዮጵያ ላይ ትልቅ ነገር ነው። ወደ አስራ ምናምን ሺህ ነው። 200 ላኩ። ኢትዮጵያ ላይ ስንት ሺህ ነው? 5000 ነው። የዚህ 200 ሪያል ላኩት። ኢትዮጵያ ላይ ለእነሱ ትልቅ ያለ ትልቅ ከፍ ያለ ነው። ገብታችኋል አይደል? ስለዚህ ተራ ለዝነኛ ዝም ብላችሁ ብራችሁን አትጫወቱ። እናንተ ብትፈተሹ ሻምፖ እንኳን ገዝታችሁ መጣጠብ ከኔም ጭምር ማለት ነው። ደህና ክሬም እንኳን ጸጉራችሁ እያረረ እዚህ በፎራፎሪና በሙቀት እያለቀ ጫማችሁ እንኳን በ slipper ተቃጥሮ ደህና ጫማ እንኳን ገዝታችሁ ሳትለብሱ ልክ እንደኔ ማለት ነው እናንተ የሰው ቅን ትገብራላችሁ ማለት ነው። ማለት ቆሞ የሚሄድ ሰርቶ መብላት እየቻለ ለነሱ ትገብራላችሁ። ይህ ማወቅ አለባችሁ። ንቁት፣ ሞኝ አትሁኑ። እናንተ መጀመሪያ የራሳችሁ አስታውሱት። የተራቡትን ብታሳክሙት ፈጣሪ ዘንድ ተቀባይነት ያለው። ስለዚህ እነ ሩታና አብርሽ ምንም ችግር አላቸው፣ አልታመሙም። ፈጣሪ የተመሰገነ ይሁን፣ አያምጣቸው። በእርግጥ ለእነሱ በሽታ የተመኘውት አይደለም፣ እጅ እግር አላቸው፣ ምንም አልሆኑም።
መስራት ችሎታ ብቃት አላችሁ፣ እጅ አላችሁ፣ እግር አላችሁ፣ ጤና አላችሁ። ከዚህ በላይ ምንም ነገር የለም። ከጤና በላይ ምንም ነገር የለም። ስለዚህ ተራ ለሰው፣ ለሀብታም ላለ ሰው ከምትረዱት ምንም አዳሜም ቲክቶክ ላይ ሆነሽ እኛ ልንላችሁ መኪና እንግዛ የምትሉት ማለት ነው። አንድ ቀን ዩቱበራችሁ share አድርጉ። አመናችሁ አላመናችሁ፣ ምናልባት famous ለመሆንም ልትሆኑ ትችላላችሁ። ምናልባት በእነሱ famous መሆን ፈልጋችሁ ከሆነ okay፣ ግን እንረዳለን የምትሉት እኔ እንጃ አልተዋጠልኝም፣ ብቻ አላውቅም። እኔ በጣም ነው ውስጥ እንትን ያለኝ የተናደድኩት ማለት ነው። ከኪሴ የወጣ ነገር የለም፣ ግን ለምን ራሳችን መጀመሪያ ለምን አናየው፣ የተቸገረ ለምን አናየውም በማለት ነው እንጂ ከኪሴ ምንም ያወጣት ነገር የለም። መብታችሁ ነው። ግን ለምን እንትን አትሉ? ዞር ብላችሁ ራሳችሁን ለምን አትመርምሩ? ይሄኔ እኮ ቤተሰቦቻችሁ በራብ እኮ እንትን ሆነዋል፣ ተቃጥረዋል እኮ፣ እናንተ አላያችሁም እንጂ። እናንተ የምትልኩት በወር የምትልኩት ምናልባት ላይበቃችሁ አይችልም። ምናልባት ሊበቃችሁ አይችልም። ምክንያቱም እናንተ እዚህ ቁጭ ብላችሁ ብዙ ብር ልታስቡ ትችላላችሁ። አገር ላይ ትንሽ ነው ለነሱ ኑሮ እንደምታዩት ሄዳችሁ ስታዩ ነው የምታስቡት። በእርግጥ እኔም እዚህ ቁጭ ብዬ ብዙ ብር ለምሳሌ 10,000 ሪያል ከላኩ ኢትዮጵያ ላይ ብዙ ሺህ፣ ግን ለእነሱ ትንሽ ነው። እዚህ ቁጭ ብለን እኛ ስናስብ ብዙ ነው። እንደ ድሮ ስናስበው በጣም ብዙ ነው። ሆኖም የማዳም ቅመሞች ራሳችሁን ተጠንቀቁ፣ ንቁት። ለጤነኛ ሰው የምትረዱት ምን የሚል ነው? የራሳችሁ እያረረ ሰውን ታማስላላችሁ። አረ ይቅርባችሁ። የእውነት ይህ ማወቅ አይባል አለማወቅ አይባል፣ እኔ እንጃ። ሁላችንም ትላልቆች ነን። ሕፃን ልጅ የለም እዚህ ላይ አይደል እንዴ? ከሀገራችን ተነስተን እዚህ እስከመጣን ድረስ እዚህ ሕፃን ልጅ ያለ አይመስለኝም። ራሱን አውቆ ነው። ግፋ ቢል 20 ቤት ከ20 ቤት በላይ ነው እዚህ ሀገር እየተሰደደ ማለት ነው። ስለዚህ ራሳችሁን ብታውቁ ምን ይመስላችኋል? ተራ ሰው ዝም ብላችሁ ለመንገደኛ አትርዱ። ለሀብታም ለዝነኛ ብር አትስጡ። ለተራበ አብሉት፣ አጠጡት። እስኪ ቲክቶክ ላይ ማለት ነው ሰሞኑን ስናየው እጁና እግሩን እንደዚህ ወደኋላ እጁን አስሮ ሲገረፍ አላያችሁ? እውነት ለመናገር ሚዲያ ተጠቃሚ ናችሁ ሁላችሁ። ማንም ሰው ሚዲያ ያልተጠቀመ ሰው የለም። እስኪ ለሱ ላክለት፣ ድረሱልኝ፣ ሊሞት ነው ድረሱልኝ እያለ ነው። እጁና እግሩ እንደዚህ ታስሮ ያለቅሳል። እናቱን አላያችሁም? እንደዚህ ጎብጣ ልጄን አድኑልኝ ስትል እስኪ ለእነሱ ለምን አትልኩ? ህይወቱን ብታድኝ እኮ ከእግዚአብሔር ትልቅ እንትን አለሽ እኮ፣ ተቀባይነት አለ። ለአንድ ተራ ዝነኛ መኪና ከምትገዙ እጁና እግሩ ታስሮ ሲያለቅስ የነበረው ልጅ በጣም ነው ደም በላ። ስለዚህ ለሱ ለምን አትልኩም? እናቱን ለምን አታሳርፉ? ነፍሱን ለምን አታድኑ? ለተራ ለዝነኛ አገሩ ላይ ቁጭ ብሎ ሰርቶ የሚዝናና ጤና ፈጣሪ ሰጥቶት ነው የተዝናና ላይ ለሱ መኪና ከምትገዙ ተዝናኑ ብላችሁ የራት ግብዣ ከምታደርጉ ለምንስ ይሄን የታሰሩትን ታስሮ ሲገረፉ የነበሩትን ሳውዝ አፍሪካ ላይ የመን ላይ ይሄ ማለት ገንዘብ ፈልጎ ነው አይደል? ገንዘብ ሲፈልጉ ነው ሰውን አስሮ የሚገርፉት። ይህን ለምን ህይወቱን አታተርፉ? የእናቱን ነፍስ ለምን አታድኑት? ልጄን አድኑልኝ ብላ እዛ ጋ ቁጭ ብላ ስታለቅስ እሷን ለምን አታድኑ? አንድ እናት እኮ ልጇን ካደናችሁ ትልቅ ምጽዋት ነው አይደል እንዴ? ልጄን አድኑልኝ ያለች ቁጭ ብላ እዚህ ጋ ጎብጣ ስታለቅስ ሚዲያ ላይ ወጥታ ስታለቅስ ወዳ ነው ስለሌላት ነው። ልጇ ደግሞ አሳልፍሻለሁ ብሎ ነው እንግዲህ ከሀገር ተነስቶ ወደ ሰው ሀገር የተሰደደው። ሁላችንም ስደተኛ ነን፣ ያልፍልናል ብለን ነው ወደ ስደት የተሰደድ ነው። እሱም ያልፍልናል ብሎ ነው ወደ ስደት የተመራ። ግን እንግዲህ አልሆነም፣ ፈጣሪ አላለም። ተያዘ። ገንዘብ ስለሚፈልጉ አሰሩት፣ ገረፉት። ስለዚህ እናትዮ ይሄን ስታየው እንግዲህ ያዙኝ ልቀቁኝ፣ ራስን ላጥፋ እያለች ነው። ለዚህ እርዱት። ይሄ ነው በቃ ያላችሁ መላ። ተራ ሰው ዝም ብላችሁ ብራችሁን አትላኩ። እንደዚህ አይነቶቹን ላኩና የልጁን ህይወት የወጣቱን የአንድ የወጣት ህይወት ማትረፍ ማለት ትልቅ ነገር ነው። ስለዚህ ተራ ለዝነኛ ብር ከምትልኩት የራት ግብዣ ብላችሁ ከምታቃባጥሩት እንደዛ አይነቱ ነፍሱን ብታድኑ፣ የእናትየውን ህይወት ብትመልሱ፣ መቼም ልጅ የወለደ ያውቀዋል። እኛ ባንወልድ ልጅ የወለደ ያውቀዋል የልጅን ፍቅር ማለት ነው፣ አይደል እንዴ? ስለዚህ ብቻ ከባድ ነው። እኔ ወንድሜ ቢሆንስ፣ ባልወልድም ወንድሜ ቢሆንስ፣ በቃ እንደዛ ነው ሀሳብ። እኔ ራሴ ወንድሜ ላይ ነው አድርጌ የሳልኩት። ወንድሜ ቢሆንስ፣ ለምሳሌ በእርግጥ ለእኔ ባዳ ነው። ወንድሜ ቢሆንስ፣ ወንድሜ ላይ አድርጌ ነው ሳልኩት። ምንድነው መሆን አለብኝ? ምንድነው መውጠኝ? አያምጣውና ይህ እኮ እያንዳንዳችን ቤታችን ያንኳኳል እኮ፣ ችግር እኮ ማንኛውም ቤት ያንኳኳል። ዛሬ ሀብታም ሆንን ነገ እኮ ደሃ እንሆን ማለት አንችልም። አይደል እንዴ? አይታወቅም። በምን ምክንያት ደሃ እንደምንሆን፣ በምን ምክንያት ሀብታም እንደምንሆን አናውቅም። ይህ ማለት ፈጣሪ የዘራውን የቆረሰውን ብቻ ነው መብላት የምንችለው። ስለዚህ የተቸገረውን እርዱት፣ የተራበውን ልክ በተለይ ሳውዝ አፍሪካ ላይ ታስሮ እጁና እግሩ እንደዚህ ታስሮ ጎብጦ ደረቱ ላይ ተኝቶ ራቁቱን ተኝቶ ሲገረፍ ምን ታያችሁ? ይሄን ይሄን ለምን አትረዱ? ቲክቶክ ላይ ቁጭ ብላችሁ ስለ አብርሽና ስለ ሩታ ስታሽቀባጥሩ መኪና እንገዛለን ከምትሉ እንደዚህ አንድ የወጣትን ነፍስ እስኪ አድኑት። ይሄ ነው ታየልኝ ለእኔ። አመናችሁም አላመናችሁ እውነት ፈጣሪያችሁን የምትፈሩት ከሆነ፣ እውነት እግዚአብሔርን የምትፈሩት ከሆነ፣ አላችሁን የምትፈሩት ከሆነ አንድ የወጣትን አንድ ህይወት አድኑት ማለት ነው። በቃ በደረቱ ራቁቱ ተኝቶ ታስሮ እጁና እግሩ ታስሮ ስገረፍ የነበረውን ልጅ ብታድኑ እኮ ይህ ትልቅ ነገር ነው። እናንተ ታራ ለዝነኛ ለ TikToker ለ YouTuber እርዳታ ከምታደርጉ፣ ተዝናኑ ከምትሉት፣ መኪና እንግዛ ከምትሉት አድርጉ። በእርግጥ አያገባኝም ምን አገባሽ ልትሉኝ ትችላላችሁ። አዎ አያገባኝም፣ ግን የተሰማኝን ስሜት ነው ለእናንተ ልነግር ዛሬ እንግዲህ የተገደድኩት፣ የተሰማኝን ስሜት ማለት ነው። መብቴ ነው አይደል እንዴ? YouTuber እስከሆንኩ ድረስ የራስን አስተያየት የራስን ነገር መናገር ግድ ይልብኛል። ስለዚህ የቲክቶክ አሽቀባጦች ይቅርባችሁ ይላቸዋለሁ። ውድ የሀገሬ ልጆች አብራችሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ቀሪ ዘመናችሁን ፈጣሪ ይባርካችሁ። ቤተሰቦቻችሁን እግዚአብሔር ይጠብቃችሁ፣ ክፉ አይሰማችሁ እና በጣም ከባድ ነው። ስደት ሆናችሁ አንድ ነገር እንዳይሰማችሁ፣ ምክንያቱም በጣም ከባድ ነው፣ የደረሰበት ያውቀዋል። ስለዚህ ቪዲዮን አራርዝምባችሁም ይበቃኛል። አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ። በአዲስ ቪዲዮ እስክንገናኝ ደህና ሁኑ። Bye bye።